የመጥበሻ ቅመም ወይም ደግሞ ሮዝሜሪ የሚባለው ነው። እንደዚህ እንግዲህ አሁን ዞር ባልሽ ቁጥር
አዎ፣ የተለያዩ ነገሮች ለውበትም ለምግብነትም የሚያገለግሉ ናቸው እያየሁ ያለሁትና እጅግ በጣም ማራኪ ቦታ ነው። ቀደም ሲል ይሄ ቦታ እንዲህ ከመሆኑ በፊት ምን አይነት ገጽታ ነበረው?
ውይ፣ እንደዚህ አልነበረም። በጣም ቆሻሻ ነበረ እና ውስጥ ድረስ ነበር ቆሻሻውም እና እሱን እንዳለ ቆፍረን ነው ያወጣነው። ወደ 50 ሳንቲም ወደ ታች ቆፍረን ነው እየለየን እየለየን አውጥተን ፕላስቲኩንም ሌላውንም እየለያየን ለማዳበሪያ የሚሆነውን ለማዳበሪያ እያደረግን፣ የሚቃጠለውን እያቃጠልን፣ መልሰን አመዱን ለማዳበሪያ እያደረግን፣ ፕላስቲኩን ለይተን ለሚጣልበት ቦታ እየጣልን ወይ ደግሞ የሚወስዱ ልጆች አሉ፣ ለ recycle ይወስዱታል። እንደሱ እንደሱ እያደረግን ነው ያጸዳነው። አንድ 6 ወር ፈጅቶብናል።
አሁን ራሱ የተለያዩ ሰራተኞችን እያየው ነበረ፣ የተለያዩ ስራዎችን እየሰሩና አሁን ድረስ ይህንን ውበቱን ለማስጠበቅ ጥሩ ሆኖ እንዲቀጥል እየተሰራ እንደሆነ የሚያሳይ ነገር ነው ያየሁት።
አትክልት ነው። አትክልት እጅ ይፈልጋል ሁሉ ጊዜ፣ ሁሉ ጊዜ እጅ ይፈልጋል። እንደ ሰው እኮ ነው። ሰው ራሱ እኮ ከሰው ጋር ሲነካካ፣ ራሱን ሲነካካ ከሰው ጋር እንዲህ በንክኪ ነው የሚያሳድገው።
እውነት ነው።
አዎ፣ ፍቅርም የሚሰጠው ሁሉ ነገር እሱ አይደለ?
ትክክል።
አትክልት እኮ እንደኛ ናቸው። እንደ ልክ እንደኔና እንዳንቺ ሁሉ ነገር፣ ሁሉ ነገር።
እንክብካቤ ይፈልጋል በየጊዜው። እዚህ ቦታ ላይ ደግሞ እንግዲህ የተለያዩ ነገሮች እንደማየቴ መጠን ስያሜውን ሳይ ደግሞ ለየት ያለ ነው። ምናልባትም አንድ ውብ ኢትዮጵያዊት አርቲስት እንደሆነች ነው የስያሜው ምንጭ የሰማሁትና እንዴት ነው ይስ ነገር?
ዞማ ሽፈራው ትባላለች። በእሷ ስም የተሰየመው። ያለ እድሜዋ ነው ያረፈችው። በጣም የምትገርም አይነት አርቲስት ነበረች እና art ዋ ደግሞ ዓለም አቀፍ እውቅናንም እያገኘ የነበረ ነው። ገና ከልጅነቷ ጀምራ ማለት ነው፣ ከትንሽነቷ ጀምራ እና ያው እንግዲህ ያለ እድሜዋ ተቀጨች። በዛ ምክንያት እሷንና ያለ እድሜያቸው የተቀጩ የተለያዩ አርቲስቶችንም ለማስታወስ ዞማ ብለነዋል። እሱ ነው ዋናው እንግዲህ።
አዎ፣ መልካም ነው። ቦታውም ውብ ነው። አርቲስቷም ውብ እንደሆነች ቀደም ሲል እንግዲህ ያየሁት የተወሰነ ፎቶም ነበረ። ስለሷም የሰማሁት ነገር አለ። ከዛም ባለፈ ደግሞ ሌሎችም በመስራት ላይ ያሉ ነገር ግን በለጋ እድሜያቸው የተቀጩ አርቲስቶችን እንግዲህ ለመዘከር የተሰራ ቦታ ነው። እጅግ በጣም ያምራል። ምናልባትም አዲስ አበባ ላይ እንደዚህ አይነት የሚያምር ቦታ አለ እንዴ እንደምትሉ ተስፋ አደርጋለሁ። አዲስ አበባ ውስጥ ገጠር ነው ያለው ነው የመሰለኝ።
ወፎቹ እየሰማሽ ነው?
ገጠር ብያለሁ። የወፎቹ ድምጽ አለ፣ የማር ቀፎ አለ፣ ብዙ ነገር ነው እዚህ ግቢ ውስጥ ያለው።
የኛ ወፎች የዓለም አቀፉ የ eBird የሚባለው website ወይም ደግሞ በኮሎምቢያ ዩኒቨርሲቲ ይመስለኛል የተሰራው። በሱ ምክንያት መጥተው የነሱ የወፍ እንትኖች ከ60 በላይ የተለያዩ አገር በቀልና ማለት ኢትዮጵያ ውስጥ rare የሆኑ የተለያዩ ወፍ አይነቶች እንዳሉበት ነው የገለጹት።
ዝርያዎች
ፎቶግራፋቸው በሙሉ አውጥተውታል website ኣቸው ላይ።
በጣም ይገርም ነው።
አዎ፣ እና እሱ ራሱ ለእኛም ገርሞናል። የጥንት የግብጽ ወፎች አሁን ግብጽ ውስጥ የሌሉ እዚህ አሉ።
አዎ፣ አይ በጣም ማራኪ ቦታ ነው። ከዛም ባለፈ ደግሞ እዚህም ደግሞ የተለያዩ የተፈጥሮ የሆኑ ነገሮች ይበዛሉና ምናልባትም እዚህ ውስጥ በተተከሉ አትክልቶች ደግሞ ዛሬ ቁርሳችንን እያበሰልን የእሁድ ቁርሳችንን ደስ በሚል ቦታ ላይ ነው ዛሬ አብረን ቆይታ የምናደርገው። እንቀጥላለን። አብሮነታችሁ ከኛ ጋር ይሁን። ምን ያህል ጊዜ ሆነው ግን ይሄ ቦታ ከተመሰረተ?
ከተመሰረተ ወደ 8 ዓመት እንደዚህ ፈጀዋል። ከዛ
ሲፈልጉ እንዲሁም ደግሞ ለጉብኝትም እዚህ እንደሚመጡ ሰምቻለሁ። በተለየ ደግሞ የውጭ ሀገር ዜጎች ይበዛሉ ነው የሚባለው።
አዎ ይመጣሉ። ብዙ member ም ናቸው በብዛት፣ ግን የእኛም ሰው ይመጣል። የእኛም ሰው በብዛት ይመጣል። እንግዲህ ከእነሱ ከውጭም ሰምተው ልክ እንደ ብዙ ጊዜ የሚገርምሽ አዎ፣ ከአውሮፕላን እንደወረዱ መጀመሪያ መምጣት የሚፈልጉት እዚህ ነው እና ያው እንግዲህ በስነ ጥበቡም ስለሚታወቅ ቦታው ሌሎችንም ዓለም አቀፍ የሆኑትንም የሙዚየሞች በጣም challenge ም ስላደረገው ነው።
ዝናውን ሲሰማ
ምክንያቱም ሙዚየም በዚህ አይነት ሊሰራ ይችላል የሚለው ነው። ለምን ሙዚየም አልሹ የሚለውም ጥያቄዎች ብዙ ይነሳሉ። ያው እንግዲህ የሚተከሉት ያየሻቸው አትክልቶች በሙሉ ሀገር በቀሎችና በጣም ከዚህ በፊትም በመጥፋት ላይ የነበሩት ነው እንደገና ሕይወት የሰጠናቸው።
ስለዚህ ይሄ ራሱ እንደ ቅርስ መቀመጥ አለበት። የሚያድጉ እነኚህ እጽዋቶች ራሳቸው የቅርጹ መካከል ነው። ሙዚየም ማለት ቅርጽም የሚታይበት ቦታ ነው።
እውነት ነው።
ወቅታዊም ሆነ ነባር የነበሩ ቅርጾች ማለት ነው። ስለዚህ የግንባታውም ስልት ያንን በሙሉ ያካተተ ስለሆነ ከውስጥ ከምናቀርባቸውም ስነ ጥበብ ስራዎች በተጨማሪ ግቢውና የመሳሰሉት ነገሮች የዚህን አህጉር ውስጥ ምን ማለት እንደሆነ ሙዚየምንም challenge የሚያደርግንበት ነው።
እውነት ነው። በጣም ሀገር በቀል ነገሮች ይበዙበታል። ምናልባትም ለውጭ ብቻ ሳይሆን እኛ ሀገር ውስጥም ላለ ሰው በተለይ ደግሞ አይምሮውን ማሳረፍ ሲፈልግ በጣም ደስ የሚል፣ አንዳንዴ ከከተማ ወጣ ብለን ወደ ክፍለ ሀገር እንሂድ ከምንል ይልቅ ደግሞ እዚሁ በአቅራቢያችን ያለ ብዙም ወጪ ሳናወጣ በቅርባችን የሚገኝ ቦታ ላይ ነው ያለ ነው።
አሁን እንግዲህ የመጣ ነው ጁስ ቤቱ ነው። ጁስ ቤት ብቻ ሳይሆን ቡና፣ ሻይ፣ ብስኩት ምን የሚሸጥበት ነው። እዛ ላይ ደግሞ አሁን እኔና አንቺ ጁሳቸውን ቀምሰን ጁስ እየጠጣን
ቁርስ ላይ ደግሞ ይመከራል እኮ።
አዎ፣ ቀደም ብለን ደግሞ በእሷ ሆዳችን እናሟሻለን።
ወደ ዞማ ቤተ መዘክር ሲመጣ ምናልባትም ደከም ሲለን ማረፊያና እንዲሁም ደግሞ የተለያዩ መጠጣትም ስንፈልግ ጁሶች ይገኛሉ ማለት ነው። እኛ ያለ ነው። በተለይ ደግሞ የተፈጥሮ ነገሮችን እንደዚህ ቆርጠን ማግኘት ስንችል ያለውን ደስታ ልነግራችሁ አልችልም። ዛሬ እሁድ ቁርሳችን ፏ ብለን ነው እያሳለፍን ያለ ነው። ጥንቸሎችም እያየው ነበር ቀደም ሲልና እዚሁ ናቸው፣ እዚሁ እየተራቡ የበዙ ናቸው። ቤታቸው ጠቧቸው ምናምን እየተሰራላቸው አይቼ ነበርና
ሰፋ አድርገን ቤታቸውን እያሰፋን ነው አሁን።
ቁጥራቸው እየጨመረ ነው ማለት ነው።
ቁጥራቸው ይጨምራል። አዎ፣ በየጊዜው ቁጥራቸው እየጨመረ አሁን ቁጥራቸው እንግዲህ አሁን ከስንት እንደሆኑ አሁን እኮ እኔም ራሴ ግራ ገባኝ ቁጥራቸው።
ራሳቸውን እያበዙ ነው ያሉት። ስለዚህ የተለያዩ እንስሳቶችም አሉ፣ ጥንቸሎች አሉ፣ የተለያዩ የአእዋፍ ኤሊዎች አሉ፣ የአእዋፍ ዝርያዎች አሉ፣ እጅግ በጣም ማራኪ color ያላቸው።
ጥንቸሎች አሉ፣ ኤሊዎች አሉ፣ የአዕዋፎች አሉ። አዎ። አሁን ደግሞ በቅርቡ አሳዎች ምናምን ዛሬ ከዚህ ቆስጣ እንወስዳለን።
እሺ፣ ቆስጣው በጣም ረጃጅም ነው፣ ትልቅ ሆኖ ነው ያደገው።
አዎ፣ በቃ
እነዚህ ነገሮች እስካሁን ወደ ገጠራማ አካባቢም እንደዚህ ይሰራልና
ወፍ ይከላከላል ይሄ።
እሺ፣
ይሄ ትምህርት ቤቱም እርሻ ስለሆነ ያው ተማሪዎቹም እዚህ ላይ ስለዚህም ጭምር ነው የሚማሩት እንዴት አድርገው ወፍ እንደሚከላከሉ።
ስለዚህ አሁን ወፎች ሰው እንዳለ አስበው ነው የማይገቡት።
አዎ አዎ፣ ሳታስቢ ስለሚገቡ እነሱን ይከላከላል ማለት ነው። አሁን ይሄ ምን የመሰለ ቆስጣ።
በጣም የሚገርም ነው። እሺ፣
እዚህ ለጋ ለጋዋን እንቁረጥላት። ከዚች ላይ እንዲች ነው የምትቆርጭላት። እቺን ከዚች እናደርጋታለን። ያው ሲነሳ ግን ሙሉ ምንም ይነሳል። አሁን ይሄ ስለደረሰ
ትልልቅ ነው ቅጠሉ ራሱ የሚገርም ነው። በጣም ነው የሚያምረው።
ለቁርስ የሚሆን።
አዎ፣
ግን ይሄ እኮ ስትሰሪበት ወዲያ ሙሽሽ ነው የሚለው።
ልክ ነሽ።
ያው እዚህ ጋር እንግዲህ ጎመን ቆስጣ ስንቆርጥ ይሄ ይበቃናል።
ስንት ቆረጥሽ?
እኔ አንድ አራት ቆርጫለሽ። አንድ ጨምሪ።
ስለዚህ እኔ አንድ ይቀረኛል።
ጨምሪበት።
ጽድት ያለ ነው በጣም።
አዎ፣ ይሄ እኮ ተማሪዎቹ ጎመን ነው። እቺ ለቁርስ ትሆነናለች።
በጣም አሪፍ።
ከእንቁላል ጋር አብረን እንሰራታለን ማለት ነው።
አዎ፣ አሁን ቆስጣችንን ቆርጠናል። እዚህ አካባቢ ያሉት አትክልቶች ይመስሉኛል። የተለያዩ ቅጠላ ቅጠሎች
የተለያየ ነው። እዚህ ጋር ሰላጣ አለ፣ ቀይ ስር አለ፣ ጎመን ይኸው የአበሻ ጎመን አለ። ተማሪዎቹ የተለያየ ነገር ነው የሚሰሩት እና
እነዚህ ተማሪዎች የተከሏቸው ናቸው።
ይሄ የእነሱ ስራ ያለ ነው እኮ።
በነገራችን ላይ እዚህ ግቢ ውስጥ ሙያም ትምህርት አለ። ህጻናቶች ምግብ ማብሰል ይማራሉ፣ የተለያዩ ነገሮች።
ማብሰል ይማራሉ። ሁሉ ነገር ነው የሚማሩት። ራሳቸው ከፍሬው ጀምሮ ነው የሚተክሉት።
ምናልባትም ዛሬ እንግዲህ ካገኘናቸው ምግብ እያበሰሉ አጋጣሚውን ካገኘን እናሳያችኋለን።
እናገኛቸዋለን። ትዕግስትም ጭምር እኮ ነው የሚማሩት እዚህ።
በጣም በጣም ተተክሎ እስኪያድግ ድረስ ያለው መኮትኮቱ ማሳደጉ ትልቅ ከባድ ነገር ነው።
ቲማቲም
በጣም ክብ የሆኑ ትንንሽ ቲማቲሞች ናቸው።
እና ቀይ ቀይ የሆኑትን አሁን እዚህ ጋር ይኸውልሽ፣ እዚህ ጋር ትንሽ እቺ እንደዚህ የደረሰ
የቀሉ አሉ። አሀ፣ ቅድመ አያት እቺ እችኛዋ አያት። ውይ!
አዎ።
እሺ።
እንግዲህ ስሞቻቸው በላቸው ላይ አለ።
ስማቸው ሶቄ፣ አደሌ፣ ልዩ ልዩ የተባለችው በከለሯ ነው።
እቺ አደሌ፣ የተለየ ነች። መልኳ ሁሉ የተለየ ነው ነገር ስራ ሁሉ።
እቺም በጣም ያማምራሉ። ግን እንትናቸው አንድ ነው ዝርያቸው።
የቦረናና የዳች ናቸው፣ ክልስ ናቸው እና ቆንጆ ወተት አላቸው።
አይ ያማምራሉ ሲታዩ።
አታ ቤታቸው በየጊዜው ይታደሳል። አሁን እዚህ ጋር እየተቀባ ነው።
ይታደሳል። ጽዱ ነው በጣም። አየርም ደግሞ ክፍት ነው ለአየርም ደግሞ።
አየር ክፍት ነው።
ስለዚህ ይሄ መሆኑ በጣም
አየርም ብርሃንም ለከብት ብርሃን ያስፈልገዋል። አሁን ለምሳሌ ሰው ወደዛ ሲመለከቱ አረንጓዴ ነገር ወደዛ ያሉ፣ እነኝም ሲዞሩ ያሉ፣ እንደዚህ ብቻ ብርሃን ፀሐይ ማየት አለባቸው ብዬ አምናለሁ።
ባይገደቡ ጥሩ ነው። አሁን እነዚህ በጣም ምቹ ቦታ ላይ ነው ያሉት።
አንገድብም። ክፍት ነው።
ክፍት ነው ቦታው።
በዛ ደግሞ ይሄ እንትን ወደ ባዮጋዝ ይለወጣል። ስለዚህ አሁን እዚህ ከጀርባ የምታየው ብረት ማለት ነው። ይሄ እንትን እበታቸው በዛ ይገባና አሁን እሱ እየጠረገ ያለው እበቱን እየከተተ ነው። ከዛ በኋላ እበቱ እዛ ውስጥ ይገባና መልሶ እሱ ወደ ማብሰያ ምግብ ይሆናል።
ባዮጋዝነት ይቀየራል።
ምግብ ማብሰያ ጋዝ ነው ይለወጣል። ሌላው ደግሞ ወደ ማዳበሪያ ይለወጣል ማለት ነው። ወጥ ቤት አሁን ምግባችን ስንሰራ የምንሰራው በእነሱ በከብቶችና
ስለዚህ የሚጣል ነገር የለም። ሁሉም ወደ ስራ የሚቀየርበት ቦታ ነው።
ይሄ አሁን የምታየው እዚህ ጋር የባዮጋዝ የምንሰራበት ነው ማለት ነው። አሁን እበታቸው እዚህ ውስጥ ተጠርጎ ይገባል። ራሳቸውን ቀጥታ እዛው ላይ ስለሚቆሙ እንትን ይላል። ያ ተያይዞ በ gravity ተያይዞ ገደል ውስጥ ይገባል። እዛ ጋር በትልቅ የተቆፈረ ስለዚህ የተሰራ አለ። እዛ ውስጥ ወደ ጋዝም ይለወጣል፣ ወደ ማዳበሪያም ይለወጣል ማለት ነው። እና ውስጡ በየጊዜው ባዶ ነው የሚሆነው። ያንን ጋዝ ደግሞ እኛ አሁን ወጥ ቤት ገብተን የምንሰራበት፣ ምግብ የምንሰራበት ይሆናል ማለት ነው። እዚህ ጋር እንደምታየው ውሃ አለ፣ ማጠቢያ አለ።
እዚህ ጋር ያሉት ውሃዎች
እና እዚሁ ይስተካከላል። እዚሁ በንጽህናቸው እዚሁ እንጠብቃለን። ደግሞ እዚህ ጋር ማደሪያቸው አልጋቸው አለ። እሱም በምቾት እንዲያድሩ ነው፣ ማታ ብርድ እንዳይበርዳቸው ነው።
በጣም ምቹ ሁኔታ ላይ ነው ያሉት። በጣም ደስ ይላል። ተመልካቾቻችን ዛሬ እንግዲህ የምታዩቸው በጣም የተለያየ ስያሜ ያላቸው የሚያማምሩ ላሞች ናቸው። ለመጀመሪያ ጊዜ ዛሬ ላልብ ነው። በጣም ፈርቻለሁ። ማተቤ ነው ዛሬ ማልበው። ማተቤ ማተቤ።
ማተቤ የእኛን ተማሪዎች ያሳደገች።
በእውነት?
አዎ፣ የእሷን ወተት ነው የሚያልቡት።
ምን ያህል እድሜ ይሆናታል ማተቤ?
ማተቤ አንድ 4 አመት።
4 አመት ይሆናታል። አሃ፣ በጣም ቆንጆ ነች። የቆዳ ከለሯ ራሱ ደስ ይላል።
ያቺ አሮጊቷ ነች።
አሃ፣ አሮጊቷ። የሚገርመው አያት አለ፣ ቅድመ አያት አለ እዚህ ቤት። ላሞቹን ስታያቸው በእድሜም የተከፋፈሉ ናቸው። እናት አያቶች ምናምን አሉ እዛ ጋር። በዛኛው ረድፍ ያሉት ትልልቆቹ ናቸው።
ትልልቆች ናቸው። ብዙዎቹ ትልልቆች ናቸው። አንገላቸውም እኛ፣ እስኪ በራሳቸው እድሜ ሲሞቱ ነው የምንቀብራቸው።
እስኪሞቱ ድረስ በቃ።
እንንከባከባለን አለ። አትታለብም። አሁን እሷ አትታለብም፣ ምን አትልም። በቃ
እድሜዋ ስለገፋ ጡረታ ላይ ነች። በወር ስንት ነው የሚከፈላት የጡረታ?
ፍሩሽካ ምን የመሰለች ፍሩሽካ ትበላለች። ሐኪም አላት፣ ምን አላት፣ ስንት ነገር አለ።
በጣም ደስ ይላል። እውነት ለመናገር አሁን ማተቤ ተዘጋጅታለች።
አይዞሽ፣ ተማሪ ሁሉ ነው የሚያልበው።
ምንም አታስቸግርም። እኔ ዛሬ የመጀመሪያ ጊዜ ስለሆነ ፈርቻለሁ። እሺ፣ አሁን ጡቷን አጽጂ ተብዬ አጽድቻለሁ።
እናት ነች።
በጣም ብዙዎችን ያሳደገች እሷ ነች ተብያለሁ። አሁን እየተላመድን ነው መሰል፣ እኔ መፍራት
ሲታለብ እንዳያማቸው ነው።
እሺ፣ በጣም አሪፍ ነው። እሺ።
አሁን ማለቢያ ታመጣልታል።
ቀድሞ ያለው እንክብካቤ ጥሩ ነው።
አሁን ሁሌ ቁጣታቸውን አጥበን ለብ ባለ ውሃ አጥበን ነው።
እዚህ ላይ ነው የማልበው።
አዎ።
እሺ፣ ይወርዳል። እንደዚህ ላድርገው።
አዎ፣ ከላይ ነው የምትጀምሪው።
ከዚህ?
አዎ፣ ወጣ ብለሽ። አዎ፣ አሪፍ ሆንሽበት።
እውነት።
ለመድሽ።